بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ስለ ቅድመ ውሳኔ ወይም ቀዳ ወልቀድር ጉዳይ ላይ አንስተን ሶስት ነጥብ ያየን መሰለኝ። አራተኛው እሱ ይሁን እናንሳው አናንሳው አላወቅኩም። ያው አሁን በጥያቄ መልክ አነሳውና አንስቼው ከሆነ እንተወዋለን። ቢስሚላህ ይሰማችኋል? እና ሶስት ነጥቦችን አንስቼ ያለው ብያለሁ። አራተኛውን ካላነሳሁት ዛሬ ጀምሯለሁ፣ ካነሳሁት ወደ አምስት እንገባለን። አንደኛው ስለ ቀዳ ወልቀድር ስናነሳ በቀዳ ወልቀድር ማመን በኢስላም ውስጥ ያለው ደረጃ መራቲቦቹ ምንድናቸው የሚለው፣ በአንድ ነገር ውስጥ ክስተቱ ቀደር ነው፣ በአምላካችን አላህ ዘንድ ውሳኔው የተላለፈ ነው ስንል አራት ነጥቦች በዛ ነገር ላይ እንዳለፉ ተመልክተናል። የአምላካችን የአላህ እውቀት አስቀድሞ መጻፉ፣ የአላህ መሺዓ በዛ ነገር ላይ ፈቃዱና ፍላጎቱ መኖሩ፣ አራት አላህ የሁሉ ነገር ፈጣሪ መሆኑ የሚሉትን አራት ነጥቦች በአይተናቸዋል። ይሄ ቁጥር አንድ ላይ። ሁለተኛ ደረጃ ደግሞ በሰው ህይወት የሚከናወኑ የቀዳ ወልቀድር ክፍሎች በሁለት እንደሚከፈሉ፣ ሰው ያለ ፈቃዱ ያለ ምርጫው አላህ ለወሰነበት ውሳኔ ተገዶ እንደሚፈጽም የተወሰኑ ነጥቦችን አይተናል። መወለድና መሞት፣ የቁመት መርዘም፣ ማጠር፣ መቅላትና መጥቆር የመሳሰሉት። ሁለተኛው part ላይ ደግሞ በአምላካችን አላህ ውሳኔ የሚከናወንም ቢሆንም ሰው ግን ለጉዳዩ ነፃ ምርጫ ፈቃድና ሰበብያ እንዳለው የተወሰኑ ምሳሌዎችን አይተናል። ታስታውሳላችሁ አይደል? ይሄን ሶስተኛው ደግሞ ሰው ፍቃድ አለው ምርጫ አለው ከተባለ የሰው ምርጫ ከምን እስከ ምን፣ የሰው ምርጫ ከምን እስከ ምን የሚለውንም ነጥብ ይሄንን ተመልክተን ነበር። አራተኛው እየተሰማችሁ ነው ያ ጀማዓ? እየተሰማችሁ ነው? Okay። አራተኛው ግን الاحتجاج على المعاصي بالقدر፣ ለሚሰራ ስራ፣ ለሚሰራ አመጽ፣ ለወንጀል በቀዳ ወልቀድር ማሳበብ ይቻላል ወይስ አይቻልም የሚለውን አንስቼዋለሁ። ይሄንን ነጥብ አንስቼው ነበር፣ ታስታውሳላችሁ? ሁሉም ዝም ነው ያለው። ምን አላችሁ? እኔ አልነበርኩም ይላል፣ No ይላል። እሺ አንስተዋል የሚልም ሰው የለም። ለማንኛውም ከዚህ ነጥብ ልነሳ። እንግዲህ ብዙዎቻችሁ ትምህርቱን አትከታተሉም መሰለኝ። ከዚህ ነጥብ ልነሳና ልቀጥል። الاحتجاج على المعاصي بالقدر፣ ሰው ለሚሰራው አመጽ ለሚሰራው ወንጀል በቀዳ ወልቀደር ማሳበብ እንዴት ይታያል ነው። بعض الناس يحتجون بالقدر على معاصيهم وسيئات أعمالهم፣ ሰዎች ለስራቸው መጥፎነት ለሚሰሩት ወንጀል በቀዳ ወልቀድር ያሳብባሉ። ወየቁሉነ ይላሉ هذا مكتوب علينا፣ ይሄ በእኛ ላይ ቀድሞም የተጻፈብን ነገር ነው። ሰበቀ به القدر፣ ቀዳ ወልቀድር መጀመሪያም ውሳኔ የቀደመው፣ ወዘራ به القلم፣ ቀለምም እንደዚሁ ጽፎ ያከናወነው ነገር ነው። ጉዳዩ ከተወሰነና ከተጻፈ በኋላ እኛ ያንን ነገር እንተወው ብንል እንኳን ልንተወው የማንችል ነገር ነው። አላህ አስቀድሞ ስለወሰነብን አላህ በወሰነው ውሳኔ መሰረት ነው ይህን የምናደርገው ይላሉ። وهذا احتجاج باطل من عدة وجوه። ወንጀል ከሰሩ በኋላ ከአመጽ በኋላ እንዲህ አይነት የቀዳ ወልቀድርን ሰበብ ለወንጀላቸው የሚያቀርቡ ሰዎች ማስረጃ አድርገው ማስረጃቸው ከንቱ መሆኑን በብዙ መልኩ ልንነግራቸው ይገባል። አልአወሉ ለምሳሌ አንደኛው ምላሻችን ምንድነው? ምን እንላቸዋለን? አን አላህ ተዓላ ቀደረ አርዛቀና፣ በምድራዊ ህይወታችን ላይ ሲሳያችንን የወሰነው አምላካችን አላህ ነው። አላህ ሲሳያችንን ወስኖታል። ፈሂየ መህዱደቱን ቢማ ቀደረሁ፣ እሱ በወሰነውና በመጠነው ልክ ማለት ነው የተገደበ ነው።
አላህ ከቀደረልን ከወሰነልን ውጪ የምናገኘው ሲሳይም የለም። እሱ የወሰነብንም ሊወስድብን ሊያጎድልብን የሚችል ማንም የለም። محتومة already ታትሞ አልቋል። لم تتغير في علمه እሱ እውቀት ውስጥ ባለው ሊቀየር አይችልም። ይሄ መሆኑ እየታወቀ ومع ذلك ከዚህ ጋር ግን أمرنا سبحانه بالكسب እንድንሰራ አዘዘን፣ والسعي እንድንለፋ አዞናል። ሪዝቅ ማግኘት የሚቻለው ቤት ቁጭ በማለት ሳይሆን በመልፋት በመስራት ነውና ስሩ ልፉ ብሎ እያዘዘን ነው። ግን ሲሳያችንን ምን አድርጎት አስቀድሞ ወስኖት እያለ እንግዲህ አስተውሉ። ወአጃሉና እንደዚሁም ምድራዊ ህይወታችን እድሜያችን كتبتها الملائكة حين نفخت فينا أرواحنا ونحن في أرحام أمهاتنا በእናቶቻችን ማህፀን ውስጥ እያለን የአራት ወር ጽንስ በነበርንበት ሰዓት መላኢካዎች ሩህን በሚነፉብን ጊዜ እድሜያችን already ምን ሆኗል? እግረ መንገድ ተጽፎ አልቋል። አራት ነገሮችን እንዲጽፍ ይታዘዛል። ከዛ ውስጥ አንዱ አጀል እድሜን ይጽፋል። ስለዚህ ምድር ላይ የምናሳልፈው የእድሜ ገደባችን የዛኔ ተጽፎ እያለ فهي معلومة محدودة የታወቀና የተገደበ ከመሆኑ ጋር ومع ذلك أمرنا الله تعالى بالتداوي አላህ ግን ምንን አዞናል? ህመም ሲያጋጥመን መድኃኒት እንድንጠቀም፣ والبعد عن أسباب الضر والهلاك ራሳችንን ለጉዳትና ለጥፋት ከሚዳርጉ ነገሮች እንድንጠነቀቅና እንድንርቅ አላህ አዞናል። እድሜያችን ምን ከመሆኑ ጋር? ከመጻፉ ከመወሰኑ ጋር። وهكذا خواتمنا معلومة عند الله تعالى ልክ እንደዚሁ ፍጻሜያችን ይህንን ዓለም ተሰናብተን ስንወጣ በምን አይነት ሁኔታ ነው የምንወጣው? ኻቲማችን በዲነል ኢስላም ነው ወይስ በመጥፎ ስራ በኩፍር ላይ ነው የሚለው አላህ ዘንድ መጀመሪያም ቀድሞ የታወቀ ነው። ومع ذلك ይሄ ከመሆኑ ጋር أمرنا بالعمل الصالح ونهانا عن العمل الفاسد መልካም ስራዎችን እንድንሰራ አዞናል፣ መጥፎ ስራዎችን እንድንርቃቸው ደግሞ ከልክሎናል ማለት ነው። እና فيقال لمن يحتج بالقدر ይሄ በቀዳ ወልቀድር ወንጀል ከሰራ በኋላ አላህ ቀድሞ የወሰነብኝ ቀለሙም ጽፎ የደረቀው ጉዳይ ነው ብሎ ማስረጃ ለሚያቀርበው ሰው ምን እንለዋለን? لما لا تحتج بالقدر المغيب عنك في مجال رزقك وأجلك። ታዳ ወንጀል ከሰራህ በኋላ አላህ ቀደረብኝ ብለህ የምታሳብብ ከሆነ ይህንኑ ቀደር በሪዝቅህና በእድሜህም ላይ ለምን ጣልቃ ከተህ አታሳብብም? ምናልባት በሲሳይህ ላይ ድህነት የገጠመህ ሰው ከሆንክ فاستسلم للفقر الذي تعيشه ለዚህ ለምትኖረው ድህነት እጅ ሰጥተህ አርፈህ ተቀመጥ። ድህነትህን ማለት ነው ለፍተህ ጥረህ ግረህ በሀብት ለመሸፈን በሀብት ለመተካት ለምን ትጥራለህ? እንደዚሁም ደግሞ وللمرض النازل بك ሰውነት ላይ ላረፈብህም በሽታ እንደዚሁ ሐኪም ቤት እየፈለክ የህክምና መድኃኒቶችን አይነት እየተጠቀምክ ለመዳን ለምን ጥረት ታደርጋለህ? እድሜህንም ድህነትህንም አላህ ልክ እንደ ወንጀልህ ከቀደረብህ የተቀደረውን አምነህ ተቀብለህ ድህነት ካጋጠመህ አላህ ሀብታም ብሎ የጻፈህ ቀን ሀብታም ትሆናለህ። በሽታ ከወረደብህ ጤነኛ ብሎ የጻፈልህ ቀን ጤነኛ ትሆናለህና አርፈ ለምን ቤት አትቀመጥም እንለዋለን። በዚህ ሰዓት ይሄ ሰው ይቀበላል? አይቀበልም። ማንም ሰው ቢሆን ድህነት ካለበት ኑሮን ለማሸነፍ ይሮጣል፣ ይታገላል፣ የቻለውን ያክል ማለት ነው። ለምን እስኪያልፍ ያለፋል የሚለውን ሂደት ይቀበለዋልና። ህመም ያለበትም ሰው በአካባቢው ባህላዊም ይሁን medical ም ይሁን ሕክምና የሚሰጥበት ቦታ ሄዶ ይህን ህመሙን በመድኃኒት ለማሻር ይሞክራል። ታዳ فما الفرق بين هذا وذاك በዚህና በዛኛውስ መካከል ያለው ልዩነት ምንድነው? እንግዲያውስ ወንጀል በምትሰራም ሰዓት ወንጀለኛ መሆንህን አምነህ ጥፋት ያጠፋኸው አንተ መሆንህን አስበህ ለምን በተውበት በኸይር ስራ ያንን ወንጀል አታብሰውም? ህመምን በመድኃኒት እንደምታስወግደው፣ ረሃብን ምግብ በመብላት እንደምታጠፋው፣ የውሃ ጥምን በውሃ እንደምትቆርጠው፣ እንደዚሁ ደግሞ ማለት ነው ድህነትን በሀብት እንደምትቀይረው ወንጀልህን በኸይር ስራ በተውበት ለምን አታጥበውም? ዑዝርህ የቱ ጋ ነው ይባላል። ስለዚህ አንደኛ በቀዳ ወልቀድር በሚሰራ ወንጀል ወይም አመጽ ላይ ማሳበብ logical መሆን የማይቻለው ከዚህ አንጻር ነው ማለት ነው። እየገባችሁ ነው ወንድሞች እህቶች? ይሄ አንደኛ ወንጀል ሰርቶ ቀዳ ወልቀድርን ለሚያሳብብ ሰው የሚሰጠው ምላሽ ነው። الثاني ሁለተኛው ምላሽ ደግሞ ምንድነው የሚሆነው? القائل بهذا القول من الاحتجاج بالقدر ይሄ በቀዳ ወልቀደር የሚያሳብብ ሰው እንዲህ አይነት ንግግር የሚናገር ወንጀል ከሰራ በኋላ ለምን ተገበርክ ተብሎ ሲወቀስ ወቀሳን አይፈልግምና አላህ ቀድሞ የጻፈብኝና የወሰነብኝ ነው የሚል ሰው ሙተናቂድ ከራሱ ጋር እርስ በርስ የተጋጨ ሰው ነው የሚባለው። ምክንያቱም فلو اعتدى عليه شخص አንድ ሰው በሱ ላይ ወሰን ቢያልፍበት فأخذ ماله ንብረቱን ቢወስደው ገንዘቡን ቢነጥቀው وانتهك حرمته ክብሩን ቢነካው أو استحل دمه ወይ በጩቤም ይሁን በሌላ ነገር ደሙን ቢያፈሰውና ثم احتج المعتدي بالقدر ያ ወሰን ኃላፊ የሆነው አካል ከዛም በቀደር ቢያሳብብበትስ وقال له ምን ይለዋል? لا تلومني እኔን ልትወቅሰኝም ሆነ በእኔ ላይ ልትቆጣ አትችልም። فإن اعتدائي عليك كان بقدر الله እኔ ባንተ ላይ ወሰን ያለፍኩት አላህ ስለቀደረው ነው ቢለውስ ገንዘብህንም ብወስደው ብሰድብህም ወይ ደምህንም ባፈሰው አላህ ቀድሞ የጻፈውና የወሰነው ነገር ስለሆነ አንተ እኔ ላይ ለመቆጣትም ሆነ እርምጃ ለመውሰድ በፍጹም አትችልም ቢለው ይቀበላል ይሄን ዑዝር? ይሄ ግለሰብ እውነትም አላህ ቀድሮት ነው እንጂ አንተ ፈልገህና ፈቅደህ ያደረግከው አይደለም ብሎ ይቀበለዋል? አይቀበልም። እንደውም በቀዳውል ቀድር ማሳበቡን በጣም ያጥላላበታል። ታዲያ እንግዲያውስ እንላለን فكيف لا يقبل الاحتجاج بالقدر في اعتداء غيره عليه ሌሎች ሰዎች በሱ ላይ ወሰን ሲያልፉበት፣ ሌሎች ሰዎች በሱ ላይ ማለት ነው ወሰን ሲጥሱበት ቀደር ነው ብሎ ሲያሳብቡ ይህንን ዑዝራቸውን ለምን አይቀበልም? ويحتج به لنفسه في اعتدائه على حق الله تعالى እሱ በአምላካችን አላህ ድንበር በአምላካችን አላህ መብት ላይ ወሰን ሲያልፍ ይህን ወሰን ማለፉን ቀደር ነው ብሎ ለራሱ እየተቀበለ ቀደር ነው ብሎ ለራሱ እያሳበበ ሰዎች ግን በሱ ላይ ወሰን ሲያልፉ የሰዎችን ወሰን ማለፍ ቀደር ነው ብሎ ለመቀበል ምን ከለከለው? ለውጡስ ምንድነው ብለን እንጠይቀዋለን። ስለዚህ በዚህ በሁለተኛ መንገድም በቀዳ ወልቀድር ማሳበብ እንደማያስኬድ እንረዳለን ማለት ነው። الثالث ሶስተኛ የሚሰጠው ምላሽ ምንድነው? أن هذا القول وهو الاحتجاج بالقدر ይሄ በቀዳ ወልቀድር ማሳበብ ለምትሰራቸው ስራዎች ሁሉ ቀድሞ የተጻፈና የተወሰነ ስለሆነ ነው ብሎ በቀዳ ወልቀድር ማሳበብ يلزم منه أن يستوي أولياء الله وأعداء الله በዛ አነጋገር መሰረት የአላህ ወዳጆችና የአላህ ጠላቶች እኩል ይሆናሉ የሚለውን አመለካከት የሚያስይዝ ይሆናል። وأن لا يتميز المؤمنون من الفجار እውነተኛ ሙእሚኖች ከከሃዲያኖች አይለዩም የሚለውን ሐሳብ ነው የሚገልጸው። ولا أهل الجنة من أهل النار ሐታ ሌላው ይቅርና የጀነት ሰዎች ከጀሃነም ሰዎች አይለዩም ይባላል። ምክንያቱም ለምንድነው በዚህ ሰው ግንዛቤ በዚህ ሰው አስተሳሰብ እነዛም ሰዎች ካፊሮች የሆኑት አላህ ስለቀደረባቸው ስለጻፈባቸው ነው። እነዚህም ሙስሊሞች አላህን አምላኪዎች የሆኑት አላህ ስለጻፈባቸው ስለቀደረባቸው ነው። እናም ለውጥ የላቸውማ። ሁለቱም የአላህን ቀደር ተግባራዊ ያደረጉ፣ ሁለቱም የአላህን ውሳኔ ፈጸሙ እንጂ አንዱን ከሌላው ለይቶ አንዱን የሚያስመሰግን ሌላውን የሚያስወቅስ ስራ አልተሰራም የሚለው አመለካከት ውስጥ ልንገባ ነው። ስለዚህ በእነዚህ ሰዎች አመለካከት ፊርዓውንና ሙሳ፣ ነብያችን ሰለላሁ ዐለይሂ ወሰለምና አባ ጀህል አላህ ዘንድ እኩል ይሆናሉ ማለት ነው። ለምን? ሙሳም ይሄን የነብይነት ደረጃ ያገኘው አላህን አምላኪ ባሪያ የሆነው አላህ ቀድሞ ስለጻፈለት ስለወሰነበት ነው። ፊርዓውን ካፊር የሆነው የክህደት ሁሉ ቁንጮ የሆነውም ስለተጻፈበት ነው። ታዲያ ምን አጠፋ ፊርዓውን?
ሁለቱም የአላህን ውሳኔ ተግባራዊ ያደረጉ። እንደዛውም አቡ ጀህልና ነቢያችን አለይሂ ሰላቱ ወሰላምን እኩል እንደማድረግ ይታያል። ይሄ ደግሞ የትኛውም ጭንቅላት አይቀበለው፣ ሙሐል ፈጽሞ የማይሆን ነው። ምክንያቱም ፈኢነ ሃኡላኢ ጀሚዓን ሁሉም ሰዎች በጠቅላላ እኮ ቀድ ከተበ ላሁ መቃዲረሁም ቀብለ አን የኽሉቀሁም፣ አላህ ሳይፈጥራቸው በፊት ውሳኔው አስቀድሞ እንዳለፈ እንደጻፈባቸው እናምናለን። ቢሆንም ወመነሐሁም ልኢራደተ ወልኢኽቲያር፣ አላህ ነፃ ምርጫ ሰጣቸው፣ ፍቃድን ሰጣቸው። ወንቀሰሙ ኢላ ሰዒድን ቢልኢማን ወልዓመል الصالح ወኢላ ሸቅይን ቢልኩፍሪ ወልፉሱቅ ወልዕስያን። ከዛም ወደ ሁለት group ተከፈሉ። የመጀመሪያዎቹ በነፃ ምርጫቸው እምነትንና መልካም ስራን ፈቅደው በማድረጋቸውና በመምረጣቸው ሰዒድ ዘላለማዊ እድለኝነትን ሲጎናጸፉ፣ ሌላኞቹ ደግሞ በራሳቸው ፍቃድና ነፃ ምርጫ ክህደት፣ አመጽና ወንጀል በመተግበራቸው ዘላለማዊ እድለቢስነት ተጎናጸፉ። ይሄን ነው ቁርአን የሚገልጽልን። ቃል አላሁ ተዓላ፣ አላህ ምን እያለ ነው? በሱረቱል ቀለም ከቁጥር 35 እስከ 36 አፈነጅዐሉል ሙስሊሚነ ከልሙጅሪሚን፣ ሙስሊሞችን እንደ ሙጅሪሞች እናደርጋለንን? ማለኩም ከይፈ ተሕኩሙን፣ ለእናንተ የምትፈርዱት ምን አላችሁ ይላል። ወይም በሌላ ስፍራ ሱረቱል ሐሽር ቁጥር 20 ላይ ላ የስተዊ አስሓቡ ናሪ ወአስሓቡል ጀና፣ የጀነት ሰዎችና የጀሃነም ሰዎች በሚዛን እኩል አይሆኑም። አስሓቡል ጀነቲ ሁሙል ፋኢዙን፣ የጀነት ባለቤቶች የጀነት ሰዎች ፍላጎታቸውን ያገኙ የዳኑ እነሱ ናቸው ነው። ተግባባን አይደል? ይሄ እንግዲህ በሶስተኛ ደረጃ ለእንደዚህ አይነት ግለሰቦች ሊሰጥ የሚገባ ምላሽ ነው። አራቢዕ አራተኛው ምላሽ ደግሞ ምን ይሆናል? አነ ሰብቀ አልቀደሪ ለው ካነ ዑዝረን ሊልዑሳት፣ ይሄ ቅድመ ውሳኔ አስቀድሞ የተጻፈና የተቀደረ ነገር አመፀኛ ሰዎች ለሚሰሩት ወንጀል ዑዝርማ መሆን ቢችል ኖሮ እንላለን። ምክንያትማ መሆን ቢችል ኖሮ ለካነት الأمم الظالمة التي أهلكها الله معذورين فيما صنعوا፣ አላህ ከዚህ በፊት በወንጀላቸው በክህደታቸው ምክንያት ከሰማይ ማለት ነው እሳትንም ድንጋይንም በማዝነብ ያጠፋቸው ትውልዶች ሁሉ በሰሩት ስራ ዑዝር ነበራቸው ማለት ነዋ። እነሱም በቀደር ማሳበብ ይችላሉ። ስለዚህ አላህ ስላጠፋቸው መዝሉሚነ ቢማ ዑቂቡ፣ በተቀጡትም ቅጣት ተበድለዋል ማለት ነው። ለምንድን ነው የሚጠፉት እነሱ? ለምንድን ነው ቅጣት የሚወርድባቸው? ይህን ወንጀል ስለሰሩ እንዳይባል እነሱም ወንጀላቸው እንዳንተ ተጽፎባቸው ነው፣ እንዳንተ ተቀድሮባቸው እንጂ መች እነሱ ፈልገው ሰሩት። ታዲያ አላህ ያጠፋቸው እንግዲያውስ በበደል ነው ማለት ነው፣ በፍትህ አይደለም ነው። እንግዲህ ይሄንን ሊያሳየን ነዋ። ማአን አላህ ተዓላ የቁል፣ አላህ ግን ምን እያለ ነበር? በሱረቱ ሁድ ቁጥር 101 ላይ ወማ ظለምናሁም፣ በፍጹም አልበደልናቸውም፣ ወላኪን ظለሙ አንፉሰሁም፣ ግን ነፍሳቸውን የበደሉት እነሱ ራሳቸው ነው እያለ ነው። ሐታ ሌላው ይቅርና ስለ ቀደምት ህዝቦች በቀሉን ስላወረደባቸው ስለተበቀላቸው ሰዎች እየተናገረ ሱረቱል አንከቡት ቁጥር 40 ላይ ግን ምንድነው ያለው? ፈኩለን አኸዝና ቢዘንቢህ፣ እያንዳንዱን ሰው በወንጀሉ ምክንያት በቅጣት ያዝነው ነው የሚለው። በቅጣት ያዝነው። ስለዚህ ይሄ በቀዳ ወልቀድር ማሳበብ የሚለው ነገር ለባለቤቱ መሀይምነት ነው፣ ተቀባይነት ያለው አይደለም። ምናልባት በሁለተኛ ደረጃ እንደ ሌላ ወንጀል ሆኖ የሚያስቀጣው ካልሆነ በስተቀር ዑዝር መሆን አይችልም። ሰለፉን ሷሊህ ቀደምት አባቶቻችን የሃይማኖት ሊቃውንቶቻችንም በዚህ ጉዳይ ላይ ለሚሰራው አመጽና ለሚሰራው ወንጀል ቀዳ ወልቀድርን የሚያሳብብን ሰው በጣም ብርቱ የሆነ ወቀሳን ይወቅሱት ነበር። ከእንደዚህ አይነት ንግግርም ያስጠነቅቁ ነበር። ሐታ አብዱላህ ብን ዑመር ረዲየላሁ ዐንሁ ሒነ ቃለ ለሁ ባዕዱ الناس፣ የዑመር ኢብኑ አልኸጣብ ልጅ አብዱላህ ብን ዑመር አንድ ጊዜ ሰዎች እንዲህ ብለው ነገሩት። ምን አሉት? ያ አባ አብድራህማን ኢነ ቀውመን የዝኑን፣ ሰዎች ዝሙት ይፈጽማሉ፣ ወየሽረቡነ አልኸምር፣ አስካሪ መጠጥ ኸምር ይጠጣሉ፣ ይሰርቃሉ፣ ወየቅቱሉነ ነፍስ፣ ነፍስንም ይገላሉ፣ ወየቁሉን፣ ከዛ ምን ይላሉ? ለምን ይህን አረጋችሁ ሲባሉ ካነ ዛሊከ ፊ ዕልሚላህ፣ ምን እናድርግኛ ጥንትም በአላህ እውቀት ውስጥ የነበረ ነገር ነው። ፈለም ነጅድ ቡደ ሚንሁ ይሄን ከመተግበር እኛ መውጫ ቀዳዳ ስላጣን ይሄን ከማድረግ ቅሮት ስላልነበረን አላህ አስቀድሞም ያወቀው ነገር ስለነበር እኛ ያንን ነው እንጂ የተገበርነው መቼ ፈልገንና ፈቅደን ሰራን ይሉ ነበር። እንደዚህ ይላሉ ሲሉት فغضب عبد الله بن عمر رضي الله عنهما عبد الله بن عمر በጣም ተቆጣ። ثم قال ከዛ ምን አለ? سبحان الله العظيم አለ። ለታላቁ አላህ ከጉድለት ባህሪያት ጥራት ይገባው። قد كان في علم الله تعالى أنهم يفعلون ذلك በእርግጥ እነሱ ይህንን ነገር እንደሚሰሩ ይህንን ነገር እንደሚተገብሩ በአምላካችን አላህ እውቀት ውስጥ ጥንት የነበረ ነገር መሆኑ የሚካድ አይደለም። አላህ እውቀቱ ምሉእ ነውና ሁሉንም ነገር ጠንቅቆ የሚያውቅ ጌታ ነው። ነገር ግን ወለም يحملهم علم الله تعالى على فعلها የአምላካችን የአላህ አስቀድሞ ማወቅ የጌታችን ዒልም ግን ይህንን ነገር እንዲሰሩት እኮ አላስገደዳቸውም አለ። ከዛም ምሳሌ ሲሰጣቸው ምን አለ? መሰሉ ዒልም الله تعالى فيكم የአላህ እውቀት በእናንተ ውስጥ ማለት እኮ ከመሰል السماء التي أظلتكم ልክ እንዳጠለለቻችሁ ሰማይና والأرض التي أقلتكم እንደተሸከመቻችሁ ምድር ማለት ነው። ምን ማለት ነው አሁን ይሄ ማለት? فكما لا تستطيعون الخروج من السماء والأرض ከተሸከመቻችሁ ምድርና ካጠለለቻችሁ ሰማይ የቱንም ያህል ብትንቀሳቀሱ መውጣት እንደማትችሉት ሁላ ማለት ነው። ከሰማይና ከምድር አምልጣችሁ መውጣት እንደማትችሉት ሁላ كذلك لا تستطيعون الخروج من علم الله ከአላህ እውቀት እንቅስቃሴያችሁ ሊወጣ አይችልም። እንደዚሁም وكما لا تحملكم السماء والأرض على الذنوب በሰማይና በምድር ውስጥ መሆናችሁ እናንተ ምድር እናንተን ተሸክማ ሰማይ እናንተን አጥልላ በውስጧ ማድረጋችሁ እናንተን ግን በምትሰሩት ስራ ላይ ተጽዕኖ አሳርፈው ወንጀልም ይሁን ሌላን ስራ እንድትሰሩ እንደማያስገድዳችሁ ሁላ كذلك لا يحملكم علم الله عليها የአላህ እውቀትም የእናንተን ማንነት ይከባል፣ የእናንተን ማንነት ያጠቃልላል ማለት እውቀቱ ወንጀል እንድትሰሩ ያስገድዳል ማለት አይደለም ብሎ አስደናቂ የሆነ logic ን ሰጣቸው። ثم قال ابن عمر ከዛም ቀጠሉና አብዱላህ ኢብኑ ዑመር رضي الله عنهما ምን አሉ? لعبد يعمل المعصية ثم يقر بذنبه አንድ ባሪያ አሉ ወንጀል ይሰራና ወንጀል ከሰራ በኋላ ወንጀል መስራቱን በራሱ ላይ የሚያረጋግጥና ራሱን የሚወቅስ ሰው አሉ أحب إلي እኔ ዘንድ የተወደደና የተፈቀረ ነው من عبد ከሌላኛው ባሪያ ይልቅ። ከየትኛው ባሪያ? يصوم النهار ቀንን የሚጾም ويقوم الليل ሌሊትንም ቆሞ ከሚሰግደው ባሪያ ግን ويقول إن الله تعالى يفعل الخطيئة فيه ወንጀልንም ሲሰራ አላህ ነው በእኔ ላይ ይሄን ወንጀል እንድሰራ ያደረገኝ ከሚለው ከዚህ ከሰጋጅና ከጿሚው ወንጀል ሰርቶ ወንጀለኝነቱን በራሱ ላይ ያረጋገጠ ባሪያ እኔ ዘንድ ተወዳጅ ነው። እና ተግባባን። አሁን إن المسلم الحق እውነተኛ የሆነ ሙስሊም يؤمن بالقدر በአምላካችን አላህ ቀደር በአላህ ውሳኔ ያምናል። ولا يعتذر به عن تقصيره وتعديه ግን በአላህ ድንበር ወሰን ማለፉንና ወይም ደግሞ ከታዘዘው ትእዛዝ ማጉደሉን በቀዳ ወልቀደር አያሳብብበትም። فمن احتج بالقدر على المعصية በሚሰራው አመጽ በሚሰራው ወንጀል በቀደር የሚያሳብብ ሰው حجته ضاحدة ማስረጃዎቹ ሁሉ መቆም የማይችሉ ሰንካላ የወደቁ ናቸው። وعذره غير مقبول ምክንያቱም ማንም ሊቀበለው የማይችል ነው። ومن شأن المؤمن ባይሆን የሙእሚን ሁኔታና ባህሪ ምንድነው? إذا وقع في معصية ሰው ነውና የሆነ አመጽ ላይ የሆነ ወንጀል ላይ በሚወድቅበት ሰዓት أن يبادر إلى التوبة ወዲያው ወደ ንስሐ ወደ ተውበት ሊቻኮል ይገባዋል። والاستغفار ጌታውን ምህረትን ሊጠይቅ ይገባዋል። ويقول كما قال آدم وزوجه عليهما السلام አደምና ሚስቱ ሐዋ ቅጠሏን ከበሉ በኋላ ወንጀል ከፈጸሙ በኋላ እንዳሉት ማለት አለበት። ምን አሉ እነሱ በወቅቱ? ጌታችን አንተ ጻፍክብን እኮ ሳይሆን ያሉት ረበና ظለምና አንፉሰና አሉ። ጌታችን ሆይ ነፍሶቻችንን በድለናል። ወኢን ለም ተግፊር ለና ወተርሐምና ለኛ ባትምርና ባታዝንልን لنكونن من الخاسرين ከከሳሪዎች እንሆናለን በማለት ተውበት እንደገቡ እኛም ይሄን ተውበት ልንገባ ይገባናል። ስለዚህ አራተኛው ነጥብ الاحتجاج على المعاصي بالقدر ለሚሰራ ወንጀል በቀዳ ወልቀደር ማሳበብ ትርጉም አልባ መሆኑን በዚህ የተረዳን መሰለኝ ወንድሞች እህቶች። ይሄን ከተረዳን ኢንሻአላህ ከዚሁ ጋር ተያይዞ ቁጥር 5 ندفع الأقدار بالأقدار ቀደርን በቀደር መመለስ የሚለው ነጥብ ውስጥ ገብተን ደግሞ ኢንሻአላህ እናየዋለን። نحن مطالبون شرعا أن ندفع أقدارا بأقدار ሃይማኖታዊ ትእዛዝ እኛን ምን ይፈልግብናል? ቀደርን በቀደር እንድንመልስ ያዘናል። ቀደርን በቀደር እንድንመልስ እንድንከላከል ያዘናል። فالجوع مثلا من القدر ለምሳሌ ረሃብ እንይና በአንድ ቦታ ድርቅ ቢከሰት ረሃብ ቢመጣ ያ ረሃብ ምንድነው ብለን እናምናለን? እንደ ሙስሊምነታችን ቀደር ነው ብለን እናምናለን። ግን አርፈህ እንድትቀመጥ ሳይሆን ونحن ندفعه بقدر الطعام ምግብን ፈልገህ ያለበት ቦታ ሄደህ ደግሞ ረሃብህን በጥጋብ በማስወገድ ጥጋቡም ቀደር ነው በማለት የረሃብን ቀደር በጥጋብ ቀደር በማስወገድ ወይም በመከላከል ሸሪዓ ካንተ ይፈልጋል፣ ሸሪዓ አንተን ያዝሃል ማለት ነው። እንደዚሁም والعطش من القدر የውሃ ጥም ቢደርስብህ የውሃ ጥም ቢያቃጥልህ already ቀደር ነው ብለህ ታምናለህ። ግን በዛ ጥም ሙት አልተባልክምና ونحن ندفعه بقدر الشراب መጠጥ ትገዛና ውሃ ማለት ነው ወይንም ደግሞ ለስላሳ ገዝተህ ጥምህን በማብረድ ያንን ደግሞ የውሃ ጥም የሆነውን ቀደር በጥም ቆራጭ በሆነው ፈሳሽ ውሃ ይሄም ቀደር ነውና እንድትከላከል ሸሪዓ ያዝሃል። والمرض من القدر ህመም ቢመጣብህ አሁንም ቀደር ነው። መታመምህ ከአምላካችን ከአላህ ውሳኔ ከሱ እውቀት ሊያወጣው አይችልም፣ ቀደር ነው። ያ ከመሆኑ ጋራ ونحن ندفعه بالدواء እንደዚሁም መድኃኒት በመፈለግ መድኃኒትን በመጠቀም ህመሙን ለማጥፋት በመሞከር እኛ ትግል ልናደርግ ይገባናል። ለምን? وهو من القدر أيضا ህመሙ ቀደር እንደሆነ ሁላ መድኃኒቱን መጠቀምም ቀደር ነውና ማለት ነው። ولو أن امرأ استسلم للقدر الجوع أو الظمأ مثلا ለምሳሌ አንድ ሰው ማለት ነው። ለምሳሌ አንድ ሰው ለረሃብም ይሁን ወይም ለውሃ ጥም ቀደር ተጋልጦ ከዛ እጅ ቢሰጥ وهو قادر على دفعه ይህን ረሃብና የውሃ ጥም ምግብና ውሃ ፈልጎ ማለት ነው መከላከል እየቻለ በዛው እጅ ሰጥቶ ثم مات ቢሞትስ مات عاصيا لله تعالى ይሄ ሰው ወንጀለኛ ሆኖ ሞተ ነው የሚባለው። አላህን አምጾ ከትእዛዙ አፈንግጦ ሞተ ይባላል። الذي نهاه عن أن يلقي بنفسه إلى التهلكة ራሱን ወደ አደጋ እንዳይጥል በከለከለው አላህ ላይ ወሰን በማለፍ ሞተ ነው የሚባለው። ለምን አላህ ምን ብሎ ነበር? ሱረቱል በቀራ ቁጥር 195 ولا تلقوا بأيديكم إلى التهلكة በእጆቻችሁ ሰበብ ራሳችሁን ለጥፋት አትዳርጉ ነው የሚለው። ይህም በተመለከተ وقد أفصح الرسول صلى الله عليه وسلم عن هذا كل الإفصاح ነቢያችን صلى الله عليه وسلم በጣም ግልጽ በሆነ መልኩ ገልጸውታል። وأوضحه كل الإيضاح ግልጽ በሆነ ማብራሪያ የተሟላ ማብራሪያን ሰጥተው ይህን ሐሳብ አብራርተውታል። አንዴ ተጠይቀው ስሙ ሎጂካቸውን የነቢያችን صلى الله عليه وسلم ስሙ ትምህርታቸውን ምንድን ነበር ያሉት? حين قيل له እንዲህ ተብለው ሲጠየቁ يا رسول الله صلى الله عليه وسلم የአላህ መልእክተኛ ተጠየቁ፣ أرأيت أدوية نتداوى بها እስኪ ለህክምና መገልገያነት የምንጠቀምባቸው መድኃኒቶች አሉ። ورقى نسترقي بها ልጆቻችንን ከልክፍትና ከመሳሰሉት በሽታዎች ደግሞ ለመከላከል የቁርአን አንቀጾችንም ሆነ ሌሎች ነገሮችን በእነሱ ላይ በማንበብና በማድረግ የምንጠባበቅባቸው ነገሮች هل ترد من قدر الله شيئا وتقاة نتقيها እንደዚሁም መጠበቂያዎቻችን አላህ ከቀደረው ቀድር የሚመልሱት ነገር አለ እንዴ ብለው ሰሃባዎች ጠየቁ። እኛ ልጆቻችን ላይ ያ ነገር አደጋ እንዳይደርስባቸው ሩቃ ብንጠቀም ወይም ደግሞ መድኃኒትን ብናደርግላቸው አላህ በእነሱ ላይ ከጻፈው ነገር ምን የሚመልሰው ነገር ይኖራል ብለው ሲጠይቁ فقال عليه الصلاة والسلام ነቢያችን صلى الله عليه وسلم ምን አሉ? هي من قدر الله።
ይህንንም የህክምና መድኃኒት የሩቃ አንቀጾችንም ሌሎችንም መጠቀማችሁ ራሱ ቀደር ነው። ልክ ያኛው ቀደር እንደሆነ ሁላ ይሄም እኮ ቀደር ነው አሉ። أخرجه الترمذي፣ ኢማሙ ትርሚዚ የዘገቡት ነው ማለት ነው። ስለዚህ ከቀደር ወደ ቀደር መከላከል እንደሚቻል ያሳየናል። وقال أبو عبيدة ابن الجراح لعمر بن الخطاب رضي الله عنه፣ አንድ ጊዜ አቡ ዑበይዳ ኢብኑ አልጀራህ رضي الله عنه ዑመር ኢብኑ አልኸጣብ رضي الله عنه حين أراد الرجوع من الشام ከሶሪያ መመለስ በፈለገ ሰዓት የተናገረው ነገር ነበር። በውስጧ ወረርሽኝ መኖሩን በሚሰማ ሰዓት ማለት ነው። ከዛ ሰራዊቱን ይዞ ሊመለስ ፈለገ ዑመር ኢብኑ አልኸጣብ። ሊመለስ ይሄ ወረርሽኝ እንዳይነካው ሊመለስ ሲፈልግ ምን አለው አቡ ዑበይዳ? أفرارا من قدر الله يا أمير المؤمنين፣ የምእመናን አዛዥ የሆንከው ሆይ አላህ ከወሰነው ውሳኔ ነው እንደ የምትሸሸው ብሎ ሲጠይቀው قال عمر لو قالها غيرك يا أبا عبيدة፣ እችን ንግግር ካንተ ውጭ ሌላ ሰው ተናግሯት ቢሆን ኖሮ ጉድ ፈልቶ ነበር። نعم نفر من قدر الله إلى قدر الله አለው። رواه البخاري ومسلم። አዎን ከአላህ ቀደር ሆነም መሸሽም እንደዛው ቀደር የኛ ቀደር ነው። ስለዚህ ቀደርን በቀደር እንዴት መከላከል እንደሚቻል እስካሁን ያየናቸው ነጥቦች ይዘረዝሩልናል። ለማንኛውም ለማጠቃለል ወሙዳፈዓቱ الأقدار على نوعين፣ ቀደርን በቀደር እንዴት ነው መከላከል የሚቻለው ለሚለው በሁለት መልክ ተከፍሎ ይታያል። በሙስሊሞች እምነት በሁለት መልክ ነው የሚከፈለው። አልአወል የመጀመሪያው አይነት እሺ የአቡ ዑበይዳ ልድገምልህ። አቡ ዑበይዳ ኢብኑ አልጀራህ አሚኑ هذه الأمة የተባለው ሶሪያ ላይ በነበረበት ሰዓት ወረርሽኝ ተከስቶ ነበር። በውስጡ ወረርሽኝ መከሰቱን ዑመር ኢብኑ አልኸጣብ ሲሰማ መመለስ ፈለገ ሰራዊቱን ይዞ። ለምን? በወረርሽኙ እንዳይጠቁ። አቡ ዑበይዳ ደግሞ ምን ተረዳ? ወረርሽኙ ቀደር ከሆነ አላህ ከቀደረው ማምለጥ የሚችል የለምና أفرارا من قدر الله يا أمير المؤمنين፣ ከአላህ ቀደር መሸሽ ይቻላል ወይ ብሎ ጠየቀው። በዚህ ሰዓት ዑመር ኢብኑ አልኸጣብ رضي الله عنه ምን አለ? لو قالها غيرك يا أبا عبيدة፣ አንተን የመሰለ ትልቅ ሰው ሆነ እንዴት ይሄ ይስተሃል? ካንተ ውጪ ሌላ ሰው ተናግሮት ቢሆን ኖሮ ጉዱ ፈልቶ ነበረ። نعم نفر من قدر الله፣ አዎ አንተ እንዳልከው ከአላህ ቀደር እንሸሻለን። ግን ወዴት ነው የምንሸሸው? إلى قدر الله፣ ወደ አላህ ቀደር ነው። እንዳልከው አንተ በአገሪቱ ላይ ወረርሽኝ መከሰቱ ቀደር ቢሆንም ይህን ቀደር ደግሞ እኛ በመሸሽ ቀደር እናመልጣለን። መሸሻችንም ወደዛ ስፍራ ለመግባታችንም ቀደር ነውና አለው። ወረርሽኙን ቀደር ነው ብለህ የምታምን ከሆነ አባ ዑበይዳ ምን ነው የኛንስ መሸሽ እንደ ቀደር ለማየት ምን ከለከለህ ነው። በሌላ መልኩ የገባህ ይመስለኛል አህመድ ዲዳት። እና የነብያችን ሰለላሁ ዐለይሂ ወሰለም ሂክማ መቼም ያው ያፈለቃቸው ሰሃባዎች ካንደበታቸው የሚወጣው ማር ካንደበታቸው ጠብ የሚለው ማር ደግሞ ምንኛ አስደሳች እንደሆነ ተመልከቱ። እናም ቀደርን በቀደር መከላከል በሙስሊሞች እምነት በሁለት መልኩ ተከፍሎ ይታያል። አልአወሉ የመጀመሪያው አይነት ክፍያ ምንድነው? ሙዳፈዓቱ አቅዳሪን ቀድ انعقدت አስባቡሃ ወለማ ተቃ፣ ክስተቱ ያልተከሰተ ያልተከናወነ ግን ምክንያቶቹ የተቋጠረ፣ ምክንያቱ ሲታይ ነገሩ ገና ሊከሰት የሚሆን ነገር የሆነ ነገር አለ። እንደዚህ አይነቱን አንተም ቶሎ ልትከላከለው ይገባል። ልክ ደመና አርግዞ ስትመለከተው ወይም የመብረቅ ድምጽ ንፋስን ስታይ ዝናብ ሊመጣ ነው ብለህ እንደምታየው ሁላ ማለት ነው። እንደዚሁ ክስተቱ ባይከሰትም የሚከሰት የሚመስል ምክንያቶቹ ተቋጥሮ የተዘጋጀ አይነት የቀዳ ወልቀድር ክፍል አለ። አንተም ይሄ ነገር ከመከሰቱ በፊት መጀመሪያም ተከላከለው ተብለሃል። ምሳሌ ከተባለ ከሙዳፈዓቲ አዱዊን ሙተረቢሲን፣ አንተን ለማጥቃት አንተን ለመግደል የተዘጋጀ ጦር ሰራዊት ካለ already አልገደለህም፣ አልተኮሰብህም፣ አላቆሰለብህም። ነገር ግን ዝግጅት ላይ ነው። ሁኔታዎችን እያመቻቸ ነው። አጋጣሚ ፈልጎ እንደምንም ዘልቆ ሊገባብህ እንደሆነ አንተ ወሬው ደርሶሃል፣ እርግጠኛ ሆነሃል። ምን ችግር አለ? እስካልመታኝ ድረስ፣ እስካልረገጠኝ፣ እስካልተኮሰብኝ ድረስ እኔ ምን ጨነቀኝ? ይሄ አላህ ያልቀደረው ስለሆነ ከመታኝ ከገደለኝ በኋላ የሚል ነገር አይሰራም።
ሳይቀድሙ መቀደም ነው አይደለም የሚባለው? ስለዚህ እንደዚህ አይነት ሰበቦቹ የተቋጠሩ ነገር ምን ታደርጋለህ? አንተም ቢልኢዕዳድ ለሁ ትዘጋጃለህ ለዚህ ጠላት አንተም ትዘጋጅለታለህ። ወለሐዘሪ ሚንሁ ጥንቃቄህን ትይዛለህ። በእንደዚህ አይነት መልኩ ቀደረን መከላከል ይቻላል። ወኢላ هذا يشير قوله تعالى ይሄን በማስመልከት ጌታችን በሱረቱል አንፋል ቁጥር 60 ላይ አመላካችን ሰጥቶናል። ሱረቱል አንፋል ምዕራፍ 8 ቁጥር 60 ምን ይላል? ወአዒዱ ለሁም ለጠላቶቻችሁ ተዘጋጁ ነው ያለው። ተዘጋጁ ከመቷችሁ በኋላ አላለም። ተዘጋጁላቸው መስተጣዕቱ ሚን ቁወቲን ከኃይልም ቢሆን የቻላችሁትን ያክል ተዘጋጁ። እነሱ ዛሬ ስታዩአቸው ከእናንተው ጋር አብረው የኖሩ ይምሰሉ እንጂ ቀን እየጠበቁ ነው። የሆነ ቀን ላይ ካመቻቸላቸው እናንተን ለማጥፋት ወደ ኋላ የሚሉ አይደሉምና ለእንደዚህ አይነት ጠላቶቻችሁ እናንተም ተኙ ሳይሆን ተዘጋጁ በማለት አላህ ነው ያዘዘን። አላህ አዞናል። በሌላም ስፍራ ሱረቱ ኒሳ ቁጥር 102 ላይ ወኹዙ ሒዝረኩም ጥንቃቄያችሁን ያዙ ነው የሚለው። ጥንቃቄያችሁን ያዙ። መኪና እስካልመጣ ድረስ ብለህ በመሃል አስፋልት ላይ ገብተህ እንደማትራመደውና እንደማትሮጠው ሁላ አሁንም ተዘጋጅ፣ ተጠንቀቅ። ጠላት አንተን ለማጥፋት በየአቅጣጫው ተሰባስበዋል በሚለው መልኩ ነው። ይሄ እንግዲህ አንደኛው ቀደርን በቀደር የመከላከል መንገድ መሆኑን ያሳየናል ማለት ነው። እንግዲህ ይሄ የነብያችን አለይሂ ሰላቱ ወሰላምም ምክርና ሐዲስ ነው። ነብያችን ሰለላሁ ዐለይሂ ወሰለም ተዳወው ዒባደላህ አሉ። ሁለተኛውን እንየው። አዎ ሁለተኛው ወሳኒ ሁለተኛው አይነት ክፍል ሙዳፈዓቱ አቅዳሪን ቀደ ወቅዓት የተከሰተ የተከናወነ የቀዳውል ቀድርም ክፍል አለ። ቢአቅዳሪን ተድፈዑሃ ይሄን ደግሞ ከላይ ላይ በማንሳት ከላይ ላይ በማስወገድ ቀደር እምትከላከለው አለ። አንዴ ደርሶብኛል አንዴ ተከስቶብኛል ብለህም እጅ ስጥም አይልም። ከዛም በኋላ እንደገናም ለሱም መከላከል አለ። ከሙዳፈዓቲል መረዲ ቢደዋ ቅድም እንዳየነው በህመም ሰውየው ታበበ፣ በሽታ ላይ ወደቀ፣ ቀደር ነው። አንዴ ከወደኩ ማለት የለበትም። ያ በሽታ እንዳያገረሽ በሰውነቱ ላይ እንዳያመረቁዝና እንዳይዘወትር እሱም መድኃኒቱን ባለበት ቦታ ፈልጎ በሽታውን ሊያጠፋ እንደ ሸሪዓው ግድ ይለዋል። ይሄን በተመለከተም ነብያችን ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገበው ሐዲስ ላይ ምን አሉ? ተዳወው ዒባደላህ፣ የአላህ ባሪያዎች ሆይ መድኃኒትን ተጠቀሙ። ፈኢነላህ ለም የضع ዳአን፣ አላህ እኮ በሽታን አልተወውም፣ ኢላ ወضع ለሁ ደዋ፣ መድኃኒትን ቢያበጅለት እንጂ በሽታ ብቻ ሆኖ የቀረ ምንም ነገር የለም። ምንም በሽታ የለም ምን ቢኖረው እንጂ ማለት ነው መድኃኒት ቢኖረው እንጂ። ግን غير داء واحد ከአንድ በሽታ በቀር። قالوا ما هو يا رسول الله صلى الله عليه وسلم፣ ደግሞ እሱ ምንድነው ይሄ በሽታ ሲሏቸው ነብያችን ሰለላሁ ዐለይሂ ወሰለም አልሁርም ሽምግልና አሉ። ሽማግሌነትህን ወጣት ልታደርገው አትችልም፣ ወደ ኋላ ልትመልሰው አትችልም። ከዛ ውጪ ያለውን ግን አላህ ምንም በሽታ አላወረደም፣ መድኃኒትን በምትኩ ቢያዘጋጅለት እንጂ ነው የተባለው። እና ከዚህ አንጻር ሸሪዓችን ቀደርን በቀደር መከላከል እንዳለብን እያዘዘን ነው። እስልምናችን በዚህ መልኩ ያዛል። መልፋት አለብን፣ መስራት አለብን። ነብያችን አለይሂ ሰላቱ ወሰላም በሐዲስ ምን አሉ? ማ ሚንኩም ሚን አሐድን ከእናንተ ውስጥ አንድም የለም ኢላ ቀድ ኩቲበ መቅዓደሁ ሚን النار አው ሚን الጀና መቀመጫው ከጀነት ወይ ከጀሃነም መሆኑ የተጻፈለት ሰው ቢሆን እንጂ ፈጽሞ ያልተጻፈበት ምንም ሰው የለም ብለው ነብያችን ሲናገሩ እንደኛው ሰው ናቸውና ሰሃባዎች በእኛ ጭንቅላት ላይ የሚፈጠረውም ጥርጣሬ ጥያቄ እነሱም ላይ ይፈጠራልና በወቅቱ ጠየቁ። ምን አሉ? ፈቃለ ረጁል ሚን القውም ከህዝቦች መካከል አንዱ ምን አለ? አላ ነተኪሉ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ አንቱ የአላህ መልእክተኛ ሆይ እንግዲያውስ በተጻፈው መጽሐፋችን ላይ እንገደፋ፣ በቃ ጊዜው ሲመጣ የተጻፈልንን ጽሁፍ ጠብቀን በሱ መሰረት እንሂዳ ብሎ ሲጠይቃቸው ፈቃለ ምን አሉ? ላ እንደዛማ አይደለም፣ اعملوا ስራንማ ስሩ አሉ። ፈኩሉ ሙየሰሩ ሊማ ኹሊቀ ለህ እያንዳንዱ ለተፈጠረለት ዓላማ የተገራ ነውና ስራህን ስራ፣ ምን እንደተጻፈልህ አታውቅምና ስራህ ላይ ምን ብለህ ትደገፋለህ፣ አንተ ብቻ ስራህን ስራ ብለው መልስ ሰጡት። ረዋሁ አልቡኻሪ ወሙስሊም። ኢማሙ አልቡኻሪና ሙስሊም የዘገቡት የሐዲስ ሰንሰለት ላይ ነው ማለት ነው። ይህንን ከተረዳን أسئلة حول القدر፣ እስቲ በቀዳ ወልቀድር ዙሪያ የሚነሱ አንዳንድ ጥያቄዎችና ምላሾቻቸውን እንመለከታለን። በቀዳ ወልቀድር ዙሪያ የሚነሱ ጥያቄዎችና ምላሾች። አንደኛ ጥያቄ يقول أناس ሰዎች ይጠይቃሉ፣ لماذا لم يهد الله الناس كلهم إلى طريق الجنة፣ አላህ ለምንድነው ሰዎችን ሁሉ ወደ ጀነት ጎዳና ያልመራቸው? ولماذا وضع في نفوسهم الشهوة፣ ለምንድነው በውስጣቸው ስሜትን ከተከለባቸው በኋላ ثم عاقبهم على الزنا ዝሙትን ሲፈጽሙ የሚቀጣቸው? وغرز فيهم حب المال የገንዘብን ፍቅር በውስጣቸው ከተከለ በኋላ وحاسبهم على جمعه من غير حلال ሐላል ባልሆነ መንገድ በወለድ በጉቦና በተለያየ መልኩ ሲሰበስቡት የሚተሳሰባቸው ለምንድን ነው በማለት ሰዎች ጥያቄ ያነሳሉ። والجواب ይሄ ጥያቄ ለሚመላለስባቸው ሰዎች የሚሰጣቸው ምላሽ أولا أن الله تعالى لا يقال له لماذا፣ አምላካችን አላህ ለምን ተብሎ የሚጠየቅ ጌታ አይደለም። لأنه لا يسأل عما يفعل وهم يسألون፣ አላህ ከሚሰራው ስራ ማንም ሊጠይቀው አይችልም። መክሉቃቶች ፍጥረታቶች ግን ከሚሰሩት ስራ በኃላፊነት ይጠይቃሉ ነው። እንደገና ሁለተኛው ደግሞ የሚሰጠው ምላሽ ثم إن هذا القول ልክ ይሄ አባባል እኮ ማለት ይባላል እንደዚህ አይነቱ ሰው ከቀውል ጡላብ المدرسة ልክ እንደ አንድ ትምህርት ቤት ተማሪዎች ጥያቄ ይመስላል። የትምህርት ቤት ተማሪዎቹ ምን አሉ? لماذا لا يعطوننا أسئلة الامتحان من أول السنة፣ ለምንድነው ወደፊት የምንፈተናቸውን የፈተና ጥያቄዎች ገና የመጀመሪያው ወር ላይ ከአመቱ ትምህርት ቤት እንደገባን መስከረም አካባቢ ላይ ወደፊት እንደዚህ እንደዚህ ጥያቄ ይወጣል፣ እንደዚህ እንደዚህ ተብላችሁ ትጠየቃላችሁ ብለው ለምንድነው የማይሰጡን ጥያቄውን ብለው እንደጠየቁ ሰዎች ይመስላል። ወሊማዛ አኽፈውሃ ዐና፣ ለምንድነው ጥያቄውን ከኛ የሸሸጉት? ወከለፉና الاستعداد ለሃ፣ ከዛም በኋላ ልክ የተወሰነ ቀን ሲቀረው በሉ ፈተና አለ በርቱ አጥኑ ብለው እኛን ለፈተናው እንድንዘጋጅ የሚያስጨንቁን ብለው የሚጠይቁ ሰዎች ይመስላል። በጋራ ለሁሉም የሚሰጠው ምላሽ ኢነሁም አኽፈውሃ፣ አስተማሪዎች እኮ ሸሽገውታል። ለምንድነው ጥያቄውን የሸሸጉት? ሊየጅደ ጣሊብ፣ አንደኛ ተማሪው እንዲበረታ እንዲጎብዝ ይፈለጋል። ወየቅራ አልሙቀረረ ኩለሁ፣ አጠቃላይ የትምህርቱን ሳብጀክቶች እያንዳንዱን note ማጥናት እንዲችል ተደርጎ ነው። ولو أعطيناه أسئلة الامتحان من الآن፣ ገና ከመነሻው ወደፊት የምትጠየቀው ጥያቄ ይሄ ነው ተብሎማ ጥያቄው ከተሰጠው لما بقي معنى للامتحان፣ ፈተናው ምን ትርጉም ይኖረዋል? ተማሪስ class ውስጥ ገብቶ መች ትምህርት ይከታተላል? ለዛ ጥያቄ ብቻ መልስ ያዘጋጃል። የፈተና ቀን ብቻ መልሱን ሞልቶ ይወጣል ማለት ነው። የዛኔም ትርጉም አልባ ይሆናል። በዛው መልኩ እንላቸዋለን። ወደ ዲኑ ስንመጣ والدنيا دار اختبار وامتحان፣ ዱንያም የመሞከሪያና የመፈተኛ አገር ነች። አላህ ለምንድን ነው ይህንን ያደረገው ከተባለ ليتميز الطائع من العاصي፣ አላህን በፈቃደኝነት እሺ ብሎ የሚታዘዘው አካል እምቢ ብሎ ከሚያምፀው በተግባር እንዲለይ ተፈልጎ ነው። والمستقيم من المنحرف፣ በቀጥተኛው መንገድ ላይ የሚሄደው ከሚዘናበለው ሰው በተግባር እንዲለይ ስለተፈለገ ነው። ይሄን ምላሽ ስትሰጠው ያ የሚጠይቅህ አካል ወደ ሁለተኛ ጥያቄ ይዞርና ታዲያ ያማ ከሆነ እኔ ሁለተኛው ጥያቄ ይልሃል يضل به كثيرا ويهدي به كثيرا ብሎ አይደለም ወይ? ይሄንንስ ምን ልታደርገው ነው ይልሃል። ጭራሽ ምን ብሎ ይጠይቃል? يتساءل بعض الناس فيقولون፣ አንዳንድ ሰዎች ሲጠይቁ ምን ይላሉ? إننا نقرأ قوله تعالى عن القرآن፣ እኛ እኮ አላህ ስለ ቁርአኑ ሲናገር እንዲህ የሚል አንቀጽ አግኝተናል፣ አንብበናል። يضل به كثيرا፣ አላህ በቁርአኑ ሰበብ ብዙዎችን ያጣምማል። ويهدي به كثيرا፣ ብዙዎችንም በቁርአኑ ሰበብ ይመራል የሚል አንቀጽ አግኝተናል። ሱረቱል በቀራ ቁጥር 26። ታዲያ ከዚህ ንባብ የምንረዳው ግንዛቤ ምንድነው? أن الهدى والضلال፣ ይሄ መምራትና ማጥመም የሚለው ነገር أمر مقرر፣ ቀድሞውኑ የጸደቀ ነገር ነው። ቀደረሁ على العباد አላህ በባሮቹ ላይ የወሰነው ውሳኔ ነው። فجعل هؤلاء ضالين ከፊሎቹን የጠመሙ وهؤلاء مهتدين ከፊሎቹን የተመሩ ነው ያደረጋቸው دون اختيار أو إرادة منهم ያለ እነሱ ነፃ ምርጫ ያለ ፍላጎታቸው አላህ የወሰነባቸው አይደለም ወይ ብሎ ሊጠይቅህ ይችላል። والجواب ለዚህ ጥያቄ የሚሰጠው ምላሽ ትለዋለህ من الخطأ الوقوف عند أفراد النصوص አንዳንድ ጊዜ ሰውን ለስህተት ከሚዳርጉ ነገሮች መካከል የጥቅሶች የመጀመሪያ part ወይም መጨረሻ ላይ ነጠላ ሐሳቡን ብቻ ይዞ መቆየት ነው። وعدم اعتبار مجموعها ጥቅላዊ መልእክቱን contextual meaning ኡን ተያያዥ አረፍተ ነገሩን ሐሳቡን አለመያዝ ሰውን ለስህተት ይዳርጋል ትለዋለህ። فمن تنبه إلى قوله تعالى እስኪ እንዲህ የሚለው የቁርአን አንቀጽ ላይ የሚደርስ ሰው ትለዋለህ። ገና ሱረቱል በቀራ ሲጀምር አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين ይህንን የቁርአን አንቀጽ የሚያነብ ሰው ከዛም ይቀጥልና የቅድሙ ቦታ يضل به كثيرا ويهدي به كثيرا وما يضل به إلا الفاسقين እነዚህን አንቀጾች ሲያነብ እንግዲህ ሰውየው አንድ ነገር ይረዳል ማለት ነው። እዛ ጋር ሁደል ሊልሙተቂን ቁርአን ለጥንቁቆቹ መሪ ነው የሚለውን ስላገኘ እዚህ ጋር ወማ ዩضل به ኢላ الفاسقين በዚህ በቁርአኑ አመፀኛ የሆነውን እንጂ ሌላን አያጠምም የሚለውን ሲያገኝ علم አሁን አወቀ ማለት ነው። أن الهدى والضلال ليس إلزاما من الله ወደ ቅን ጎዳና መምራትም ሆነ ማጥመም ከአምላካችን ከአላህ ዘንድ በሰዎች ላይ በግዳጅ የተወሰነ ነገር እንዳልሆነ ያውቃል። ባይሆን ወላኪነሁ ተብዓን ሊሃለተ المرء የሰውየውን ሁኔታ የሰውየውን ጸባይ ተከትሎ የሚሆን ነገር እንደሆነ መረዳት ይችላል። ስለዚህም فإن كان متقيا አላህን ከሚፈሩት ከጥንቁቆቹ ከሆነ ሰውየው ካነ القرآن هدى له ቁርአን ለሱ ምንድነው? መሪው ነው። ለምን? ሁደን ሊልሙተቂን አላህን ለሚፈሩት ቁርአን መሪ ነው ስላለ። ወኢን ካነ ፋሲቀን አመፀኛ ፋሲቅ ከሆነ ደግሞ ቁርአን ለሱ ምን ይሆናል? ካነ القرآن ضلالا ለሱ ጥሜት ይሆንበታል። ለምን? ወማ يضل به ኢላ الفاسقين ብሎ ስለተናገረ በዚህ መልክ ነው ልትረዳ የሚገባው ብለህ ትመልስለታለህ። አለበዛ አንዳንድ ጊዜ የቅዱስ ቁርአን ጥቅሶች ከጫፍ ወይ ደግሞ ከመጨረሻ አለበዛም ከመሃል ነጥሎ ማውጣት ለስህተት ይዳርጋል። ልክ አንድ ጊዜ ኢብሊስ አንድ ዓቢድ አላህን እያመለከ ዒባዳ እያረገ እዚህ ቦታ ይመጣል። ከዛም ሲመጣ ሰላምታ ተለዋወጡና ዓቢዱም ጥያቄ ጠየቀው። እንዴት ነው ቁርአን ቀርተሃል ወይ ብሎ ሲጠይቀው وكيف لا وهو كتاب الله عز وجل እንዴት የአላህ መጽሐፍ አይደለም ወይ እንዴት አላነብም ሲለው እስኪ ካነበብከው የተወሰነ አሰማኝ አለው። ሸይጣንም መቅራት ጀመረ። أعوذ بالله من الشيطان الرجيم يا أيها الذين آمنوا لا تقربوا الصلاة ትንሽ ከተነፈሰ በኋላ فويل للمصلين ዝም አለ። ከዛ ይሄ አቢድ ነው የሚጠይቀው፣ ይሄን ነው ወይ የቀራኸው ሲለው አዎ የገራልኝ ይሄን ነው። لا يكلف الله نفسا إلا وسعها አላህ እኮ ነፍስን ከችሎታዋ በላይ አያስገድዳትም አለው። እንደው አንተንስ አላህ ያጥፋህ አለው። ለቀራሃቸው የቁርአን ጥቅሶች ማሟያ ነበራቸው። ማሟያውን ስትቆርጠው መልእክቱን አዛባኸው። የመጀመሪያው ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ላ ተቅረቡ الصلاة ሰላት ቦታ አትምጡ ይላል። So ለምን ትመጣለህ እኮ ነው ቁም ነገሩ። ግን በምን አይነት ሁኔታ ላይ ሆናችሁ ነው መምጣት የለባችሁም የተባለው ቀጥሎ ባለው ሐሳብ መብራራት ይችል ነበር። ሁለተኛው ደግሞ ፈወይሉል ሊልሙሰሊን ወየውላቸው ለሰጋጆች ወይል የሚባል ጀሃነም ተዘጋጀላቸው እያለ ነው። ታዲያ ሰግደህ ሰግደህ ጀሃነም ለመግባት ነው እንዴ የመጨረሻ ግብና ዓላማ? ግን ምን አይነት ሰጋጆች? በአመት ረመዳን፣ በሳምንት ጁምዓ፣ ወይንስ ደግሞ አንድን ሰላት ከሌላ ሰላት ጋር ቀዳ በሚል ሰበብ እያዳበሉ የሚሰግዱት?
ይሄኛው ምን አይነት ሰጋጆች እንደሆኑ ቀጥሎ ይብራራ ነበር። ያንን ስላልፈለገ ቆረጠው። አሁንም የቁርአንን ሐሳብ ለማግኘት ሙሉ ሐሳቡን እናንብበው። ስለዚህም يضل به كثيرا ويهدي به كثيرا፣ በቁርአኑ ሰበብ ብዙዎቹን ይመራል ብዙዎቹንም ያጠማል ሲል የሚመሩትና የሚጠሙት ግን ጥንቁቆችና ጠማሞች መሆናቸውን በዚህ አንቀጽ ልትረዳ ይገባሃል ትለዋለህ። ይህን ምላሽ ስትሰጠው ታዲያ ሶስተኛ ጥያቄ አለኛ፣ እንደዛማ ከሆነ ይልሃል ይኸው ሰው። ወደ ሶስተኛው ጥያቄ ይመጣና وما يدريني إذا كان الله تعالى جعلني مع المتقين أو جعلني مع الفاسقين ይልሃል። አላህ እኔን ታዲያ ከሙተቂኖች ያድርገኝ ከፋሲቆች ያድርገኝ ምን ያሳውቀኛል እንግዲያውስ ይልሃል። እቺ ሶስተኛው ጥያቄ ትሆናለች። ምናልባት እኔን ከፋሲቆች አድርጎኝ ቢሆንስ በምን አውቃለሁ እኔን ከሙተቂኖች ያድርገኝ ከፋሲቆች ያድርገኝ ብሎ ሲጠይቅህ ጀዋብ የምትሰጠው ምላሽ ምን ይሆናል? ቀጥለህ አንብብ እንግዲያውስ ታገኘዋለህ ከየትኛው group እንደሆንክ ትለዋለህ። የቱጋ هدى للمتقين ቁርአን ለጥንቁቆች መሪ ነው ካለ በኋላ ሙተቂን አላህን የሚፈሩ ጥንቁቆች እነማን እንደሆኑ ሲገልጻቸው الذين يؤمنون بالغيب እነዛ ከህዋስ በራቀው በገይብ የሚያምኑ ናቸው። ጀነት፣ ጀሃነም፣ መላኢካ የመሳሰሉት ነገሮች። ወዩቂሙነ الصلاة ሰላትንም አስተካክለው የሚሰግዱ፣ ወሚማ ረዘቅናሁም ينفقون ከሰጠናቸውም ሲሳይ የሚለግሱ ናቸው አለ። እዛ ጋር ደግሞ ቁጥር 26 ላይ ወማ يضل به إلا الفاسقين በዚህ በቁርአንም አመፀኛን እንጂ ሌላን አያጠምም ብሎ ከተናገረ በኋላ الذين እነዚያ እኮ ናቸው አለ አመፀኞች። የትኞቹ? ينقضون عهد الله من بعد ميثاقه አላህ ቃል ኪዳኑን ማለት ነው፣ ቃል ኪዳኑን በመሐላ ካጠበቀባቸው በኋላ የሚያፈርሱ፣ ويقطعون ما أمر الله به أن يوصل አላህ እንዲቀጠል ያዘዘውን ዝምድና የሚቆርጡ፣ ويفسدون في الأرض ምድር ላይ በወንጀል ደግሞ የሚያበራክቱ ናቸው አለ። አሁን እዚህ ላይ እንግዲህ የሙተቂኖችና የጥንቁቆች ባህሪ ተገልጾ የአመፀኞች ባህሪ ተገልጿል ማለት ነው። እናም فأنت تستطيع أن تؤمن بالغيب وتقيم الصلاة وتنفق في سبيل الله አንተ በገይብ ማመን ትችላለህ፣ ከህዋስ በራቀው ሰላት አስተካክለ መስገድ ትችላለህ፣ አላህ ከሰጠህም ንብረት መለገስ ትችላለህ። በዛው ተቃራኒ وتستطيع أن تنقض العهد ቃል ኪዳንን ማፍረስ ትችላለህ፣ وتقطع الموصول ዝምድናን መቁረጥ ትችላለህ፣ وتفسد في الأرض ምድር ላይ በወንጀልም እንደዚሁ ማበላሸት መበከል ትችላለህ በተሰጠ ነፃ ምርጫ። ስለዚህ የመጀመሪያዎቹን ሶስቶቹን ሶላት በመስገድ በገይብ በማመን ከህዋስ በራቀው ማለት ነው። እንደዚሁም አላህ ከሰጠህ ንብረት የተቸገሩትን የምትረዳና የምትለግስ ከሆንክ በዚህ ተግባርህ ከሙተቂኖች መሆንህን ራስ ማወቅ ትችላለህ። ለምን? አላህ የሙተቂኖችን ባህሪ ገልጾልሃልና። አለበዛ እምቢ ብለህ ማለት ነው፣ እምቢ ብለህ ቃል ኪዳን የምታፈርስ ዝምድና የምትቆርጥና ምድር ላይ በወንጀል የምታበራክት ከሆነ ይሄ ተግባርህ ከፋሲቆች group እንደሚመድብህ ራስ መወሰን ትችላለህ ብለህ ምላሽ ትሰጠዋለህ ማለት ነው። እየተግባባን ነው እስካሁን በምላሹ። በዚህ መልክ ልታስረዳው ትችላለህ። መቼም የሰው ልጅ አሁንም ቶሎ ብሎ እጅ አይሰጥምና አሃ ጉዳዩ እንደዛ ነው፣ በእኔው ነፃ ምርጫ ነው ማለት ነው የመጥመሜን ወይም ወደ ሂዳያ የመምጣቴን ጎዳና የምወስነው አዎ ስትለው okay አንድ የቁርአን አንቀጽ ትዝ አለኛ። እንደዛማ ምትል ከሆነ ቁርአን እኮ ሳነብ يضل من يشاء ويهدي من يشاء የምትል እኮ አግኝቻለሁ ይልሃል። አላህ የሚፈልገውን ያጠማል የሚፈልገውን ደግሞ ይመራል የምትለው አንቀጽ ትዝ ትለዋለች። በዚህ ሰዓት ሸይጣን ለመተባበር መቼ በዚህ ጋማ አንደኛ አይደለ? ከዛ ወዲያው ቶሎ ብሎ ጥያቄ ያነሳላ። እኔ እኮ ቁርአንን ሳነብ ያገኘኋቸው አንቀጾች አሉ። يضل من يشاء ويهدي من يشاء የሚፈልገውን ያጠማል የሚፈልገውን ይመራል የሚል ነው። እናም ويقول ምን ይላል? كيف السبيل إلى الهداية እሺ የታለ ወደ ሂዳያ መንገዱ? وطريقها مسدود ይኸው በሩ ተዘግቷል አይደለም እንዴ? إلا أن يشاء الله አላህ ካልሻ በስተቀር በሩ እኮ ተዘግቷል። وكيف يجد الإنسان سبيل الهدى ሰው የሂዳያን መንገድ የቅንነትን ጎዳና እንዴት ሊያገኝ ይችላል? إذا ختم الله على قلبه አላህ ልቡን ካተመ፣ وجعل على بصره غشاوة በአይኑ ላይ አላህ ሐቅን እንዳይመለከት መሸፈኛ ካደረገበት እንዴት አድርጎ የሂዳያን መንገድ ሊያገኝ ይችላል ብሎ ደግሞ ጥያቄ ይጠይቅሃል። والجواب ይሄን ጥያቄ ካነሳልህ አንተ የምትሰጠው መልስ إن القرآن يفسر بعضه بعضا የቁርአንን ሐሳብ ከፊሉ ከፊሉ ያብራራዋል ብለህ ንገረው። ويصدق بعضه بعضا የከፊሉን ሐሳብ ከፊሉ እውነተኝነቱን ያረጋግጣል። فآيات الإضلال والختم والطبع التي وردت عامة ጥቅላዊ በሆነ መልኩ ማለት ነው። አላህ የሚፈልገውን ያጠማል፣ ያትማል፣ በልባቸውም ደግሞ ማተሚያን ያደርጋል፣ አይናቸውን ይሸፍናል የሚሉ ጥቅላዊ ገለጻዎች قد خصصتها آيات أخر ሌሎች አንቀጾች ይመጡና በተግባር የሚፈጸሙት ማን ላይ እንደሆነ ዘርዝረውታል። በተግባር ማን ላይ እንደሚፈጸሙ አብራርተውታል። ለምሳሌ فقوله تعالى እንዲህ የሚለው ቃል ትለዋለህ፣ يضل من يشاء ويهدي من يشاء አላህ የሚሻውን ያጠማል የሚሻውን ይመራል የሚለው كقوله سبحانه ልክ እንዲህ ብሎ እንደሚናገረው ነው። يغفر لمن يشاء ويعذب من يشاء አላህ የሚሻውን ይምራል የሚሻውን ደግሞ ምን ያደርጋል? ይቀጣል ብሎ በጥቅሉ እንደተናገረው ነው። ግን አስተውሉ ወንድሞች እህቶች፣ አላህ የሚፈልገውን ይምራል የሚፈልገውን ይቀጣል እያለ ሌላ አንቀጽ ላይ ግን መጣና ምን አለ? إن الله لا يغفر أن يشرك به አላህ በሱ ማጋራትን ፈጽሞ አይምርም አለ። ስለዚህ يغفر لمن يشاء ለሚሻው ይምራል የሚለው ቃል ሙሽሪኮችን እንደማያጠቃልል ይሄ የቁርአን አንቀጽ ይነግረናል ማለት ነው። እነሱን አይምርም። እዛ ጋር ደግሞ የሚፈልገውን ይቀጣል አለና እዚህ ጋር መጥቶ ምን አለ? ما يفعل الله بعذابكم إن شكرتم وآمنتم ካመሰገናችሁና ካመናችሁ አላህ እናንተን በመቅጣቱ ምንም አያደርግም በማለት ሱረቱ ኒሳ 147 ላይ ገለጸው። ስለዚህ ይሄ ከሆነ እንላለን እንግዲህ የሚፈልገውን ይቀጣል እያለ በዚህ ቅጣት ውስጥ አላህን የሚያመሰግኑና የእምነት ባለቤቶች የማይገቡ ከሆነ እንደዛው የሚፈልገውን ያጠማል የሚፈልገውንም ይመራል ወደሚለው እንመጣና የሚፈልገውን ያጠማል የተባሉት ራሳቸውን ለጥመት የዳረጉት ብቻ ናቸው ወደሚለው እንሄዳለን። ለምን? ሱረቱ ሶፍ ቁጥር 5 ላይ ምንድነው የሚለው? ፈለማ ዛጉ ሰዎች ከሐቅ መንገድ በተዘናበሉ ሰዓት አዛገ አላሁ ቁሉበሁም አላህ ልባቸውን ምን አደረገው? አዘናበለው ይላል። ወላሁ ላ የህዲ القوم الفاسقين አላህ አመፀኛ ህዝቦችን ወደ ሐቅ ጎዳና አይመራቸውምና። ሌላም ስፍራ ሱረቱ ጋፊር ቁጥር 35፣ ሱረቱ ጋፊር ቁጥር 35 كذلك يطبع الله على كل قلب متكبر جبار ኩራተኛና ኃያል በሆነ ልብ ሁሉ ላይ አላህ ያትምባቸዋል ነው የሚለው። ስለዚህ የአምላካችን የአላህ ማጥመም ተግባራዊ ተፈጻሚነቱ በእንደዚህ አይነት አመፀኛዎቹ ላይ መሆኑን ልንረዳ ይገባል። ሱረቱ ዙመር ቁጥር 3 ላይ ሱረቱ ዙመር ምዕራፍ 39 ቁጥር 3 إن الله لا يهدي من هو كاذب كفار ውሸተኛና ከሃዲ የሆነውን ሁሉ አምላካችን አላህ ፈጽሞ ሊመራው አይችልም በማለት በዚህ ቅዱስ አንቀጽ ተገልጿል። ሱረቱል ማኢዳ ቁጥር 5ም እንደዚሁ إن الله لا يهدي القوم الظالمين አላህ በደለኛ የሆኑ ህዝቦችን አይመራቸውም ወደ ቅኑ ጎዳና አለ። ይሄ እንግዲህ ያጠማል የተባሉት ምን አይነት ህዝቦች እንደሆኑ ሲገልጽ ሱረቱ ራዕድ ቁጥር 27 ላይ ደግሞ ወየህዲ ኢለይሂ መን አናብ በመጸጸት ወደሱ የተመለሰ ተውበት ያደረገውን ደግሞ አላህ ምን ያደርገዋል እያለ ነው? ይመራዋል እያለ ነው። በአላህ ምሪት ውስጥ ማን እንዳለ ያሳየናል። ተውበት የሚያደርጉ ሰዎች መኖራቸውን ያሳያል። እናም ቀዳወል ቀድርን በዚህ መልኩ ልንረዳው ይገባናል ማለት ነው። እና ኢንሻአላህ ያው እስካሁን አላህ በሰማነው ሁላችንም ተጠቃሚ ያደርገን። ይሄ ማለት ከቀዳወል ቀድር ውስጥ የተወሰነውን part ነው፣ የተወሰነውን part ነው የተመለከትነው። ቀዳወል ቀድር በጣም ሰፊ የሆነ part ነው። የሙስሊሞች ከመሰረታዊ ከሆኑ ስድስቱ የእምነት ማዕዘናቶች መካከል አንዱ ነጥብ ነው የተዳሰሰው። አልሐምዱሊላህ ያው ዛሬ የመጨረሻውን የቅዳውል ቀድር ፕሮግራም አዳምጠናል። አላህ በሰማነው የምንጠቀም ያድርገን። ያው እውነቱና መልካሙ ሁሉ ከአምላካችን አላህ ረሕመትና ቸርነት ሲሆን ስህተቶችና ከዛ ውጭ የወጡት ሁሉ ከሸይጣንና ከነፍስያ ደካማነት የመነጩ ናቸው። ሁላችሁም በጥሞና ስላዳመጣችሁኝ ጀዛኩሙላሁ ኸይረል ጀዛ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። Mic free።
السلام عليكم.